ከልጆቿ የመጀመሪያው አብደላህ ቢን ዘይድ ከታላላቅ ሰሃቦች መካከል አንዱ ሲሆን በቅጽል ስሙ አባ ሙሐመድ በመባል ይታወቃል። የኡሙ አማራ ልጅ በመባል ይታወቅ እንደነበር ተገልጿል። አብደላህ በየማማ ዘመቻ ሙሰይለመተል ከዛብን በዋሕሽይ በተባለ ሰሓባ በቀስት ከተመታ በኋላ ገድሎታል። በጊዜው የነበረውን ሁኔታ ዋሕሽይ እንዲህ በማለት ይገልጽልናል። ሙስሊሞች ሙሰይለመተል ከዛብን ለመዋጋት የማማ ወደ ተባለ ቦታ ሲወጡ እኔም አብሬያቸው ወጣሁ። ሐምዛን ረዲየላሁ አንሁ በኡሁድ ዘመቻ የገደልኩበትን ጦሬን ነበር የያዝኩት። ሙሰይለመተል ከዛብን አየሁት። እሱን ለመግደል ጦሬን መወዝወዝ ጀመርኩኝ። በሌላ አቅጣጫ ደግሞ ከአንሷር የሆነ ሰው ሊገድለው እየፈለገ ነበር። ሁለታችንም እሱን ለመግደል እንፈልገው ነበረ። ጦሬን ወረወርኩበትና ወደቀ። ሌላኛው ሲፈልገው የነበረው የአንሳር ሰውም ሰይፉን በመምታት አጠናከረበት። ማናችን እንደገደልነው ግን አላህ ነው የሚያውቀው። ሙሰይለመተል ከዛብ ሀቢብ የተባለውን የአብደላህን ወንድም ሰውነቱን አንድ በአንድ እየቆራረጠ ገድሎ ስለነበረ አብደላህ የወንድሙን በቀል መወጣት ይፈልግ ነበር። የአላህ ውሳኔ ሆነና ተሳካለት። አብደላህ ረዲየላሁ አንሁ የረሱልን ሰለላሁ ዐለይሂ ወሰለም ውዱእ አደራረግ በተጠየቀ ጊዜ የሚያስተምር ነበር። አምር ቢን ያህያ እንዳስተላለፉት አንድ ሰው ለአብደላህ ረሱል ሰለላሁ ዐለይሂ ወሰለም ውዱእ እንዴት ያደርጉ እንደነበር ልታሳየኝ ትችላለህ? አለው። አብዱላህም ረዲየላሁ አንሁ አዎ በማለት ውሃ አስመጣና እጆቹን አጠበ። ከዛም ተጉመጠመጠ። ከዛም በአፍንጫ ውሃውን አስገብቶ አወጣው። ከዛም ፊቱን ሶስት ጊዜ ታጠበ። ከዛም እጆቹን ሁለት ሁለት ጊዜ እስከ ክርኑ ድረስ ታጠበ። ከዛም ጸጉሩን አበሰ፣ እግሮቹን አጠበ። ከዛም ረሱል ሰለላሁ ዐለይሂ ወሰለም ሲታጠቡ ያየኋቸው እንዲህ ነው አለ። አብደላህ በእናቱ ቤት ነው ያደገው። በሁሉም ስፍራዎች ይታገል ነበር። ሸሂድ ሆኖ መሞት የሁል ጊዜ ዱዓው ነበረ። በሙስሊሞች ላይ የድርቅ ዓመታት አለፉና በኑ ኡመያዎች አስተዳደሩነትን ተረከቡ። የተሾመው ደግሞ የዚድ ብን ሙአዊያ ነበር። የመዲና ነዋሪዎች ስላልተቀበሉት ቃል አንጋባም አሉት። በሙስሊም ቢን አቀባ የሚመራ ሰራዊት ላከባቸውና በመካከላቸው ውጊያ ተፋፋመ። የመዲናን ሰዎች ከፊት ይመራው የነበረው አብደላህ ቢን ዘይድ ነበር። የአላህ ፍቃድ ሆነና የየዚድ ቢን ሙአዊያ ቡድኖች አላህ ረዳቸው። አብደላህ እስክገደል ድረስ እፋለማለሁ እንጂ የእነሱን የሰላም ድርድር አልቀበልም አለ። አንድ ከሻም የሆነ ሰውም እንዲህ አለው፣ ወላሂ እኔም አንተን ከመግደል አልወገድም። አብደላህም ብትገለኝ ለእኔ ኸይር ነው፣ ሸሂድ ነው የምሆነው፣ ለአንተ ግን ሸር ነው በማለት መለሰ።